በዚህ ቪዲዮአችን ስለ ግስ የምንማማር ይሆናል። በዋናነት በዚህ ቪዲዮ ማንሳት የምፈልጋቸው ቁም ነገሮች ግስ ምንድን ነው? ግስ ለምን ይጠቅማል? የግስ አይነቶች እነማን ናቸው? አንድን ግስ ከሌላኛው የግስ አይነት በምን መንገድ እንለያለን? ግሶችን መከፋፈል ለምን ይጠቅማል? የሚሉትን ነገሮች የምንመለከት ይሆናል። እንግዲህ ግስ ማለት ብዙ ትርጉም አለው፣ ግን ቀለል የሚለው እና በቅኔ ቤትም የሚሰጥ ትርጉም ቀለም የሚያገሰግስ ማለት ነው ይላሉ። ይህ ሲባል እንግዲህ ቀዳማይ፣ ካልአይና ትእዛዝ እንደዚሁም ዘንድ እየሆነ ቀለምን የሚያገሰግስ ማለት ነው ይላሉ። ለምን ይጠቅማል? የአንድን አረፍተ ነገር ማሰሪያ በመሆን በዋናነት ያገለግላል። ግስ ይሄ ነው። ግስ እንዴት በምን በስንት እንከፍላቸዋለን ወደሚለው ስንመጣ በዋናነት ግስ ገቢርና ተገብሮ ተብሎ ይከፈላል። ምናልባት ቅኔ ቤት ሙያ ሲሰጥ እንግዲህ ገቢር ተገብሮ እየተባለ ብዙ ጊዜ ሲታረም እንግዲህ የተለመደ ነው። ገቢር ምንድነው፣ ተገብሮ ምንድነው የሚለውን በሰፊው እናያለን። ገቢር ግስ ወይም active voice ይባላል በእንግሊዘኛው። ይሄ ገቢር ግስ ማለት ተሳቢ ወይም object የሚያስፈልገው ግስ ማለት ነው። ግሶች object የሚፈልጉ አሉ፣ የማይፈልጉም አሉ። Object የሚፈልጉ ግሶች ገቢር ግስ ይባላሉ። የገቢር ግስ ሌላ ስሙ ተሻጋሪ ግስ ወይም ርቱዕ ግስ ይባላል። ለምሳሌ አብርሃም ተወክፈ እንግዳ በሚለው አረፍተ ነገር ውስጥ ብንመለከት ወይም አብርሃም እንግዳን ተቀበለ ተብሎ ይፈታል። በዚህ አረፍተ ነገር ውስጥ አብርሃም የአንቀጹ ባለቤት ነው። የአንቀጹ ባለቤት ማለት በአንድ አንቀጽ ውስጥ ማን ማን ብለን ስንጠይቅ የምናገኘው መልስ ነው። አብርሃም እንግዳን ተቀበለ። ማን ተቀበለ? አብርሃም። ስለዚህ አብርሃም የአንቀጹ ባለቤት ነው። ተወክፈ ወይም ተቀበለ የሚለው ደግሞ የአንቀጹ ማሰሪያ ነው። የአንቀጹ ማሰሪያ ነው። እንግዳ የሚለው መጨረሻው ተሳቢ ነው። ን እንግዳ ን ብለን ነው የፈታነው። መጨረሻ ላይ ን ብለን ከፈታን ከተረጎም ተሳቢ ነው። እንግዳ ን፣ ቤትን፣ ሕዝብን፣ ሀገርን፣ ክርስቲያን እነዚህ ንን እያልን የምንፈታ ከሆነ ተሳቢ ወይም object ይባላል። ስለዚህ በዚህ አረፍተ ነገር ውስጥ object አለ ማለት ነው። Object ካለ object ን የሚስበው ማሰሪያ አለ ማለት ነው። ያ ማሰሪያ object ን የሳበው ማሰሪያ ገቢር ግስ ይባላል። ስለዚህ ተወክፈ ገቢር ነው ማለት ነው። ይህንን ለምሳሌ የእንግሊዝኛውን analogy ላምጣላችሁ። Lion killed እሺ፣ lion killed እሺ something ወይም እሺ donkey ብንል እዚህ ውስጥ አንበሳ አህያን ገደለ። አንበሳ አንበሳ ቀተለ አድገ አድገ። እሺ፣ አንበሳ ቀተለ አድገ ብንል በዚህ አረፍተ ነገር ውስጥ ማን ገደለ ብንል አንበሳ ባለቤት ነው ማለት ነው። የአንቀጹ የአረፍተ ነገሩ ባለቤት ነው። ምን ተገደለ ወይም ማንን ገደለ ብንል object አለ፣ donkey አለ የተገደለው። ቀተለ የሚለው ግስ ስለዚህ Object ን ይቀበላል ማለት ነው። ቀተለ ገቢር ግስ ነው ማለት ነው። ይህንን ብናዞረው ወይም passive voice ብናደርገው donkey was killed ብንል፣ አሁን ለምሳሌ killed ብንል passive voice አይደለም የሚባለው ይሄ። Donkey was killed passive voice ነው። አድግ ተቀትለ፣ ተቀትለ። አድግ ተቀትለ፣ አህያ ተገደለ። እሺ፣ ማን ማለት እንችላለን እዚህ ላይ ወይም ምን ማለት እንችላለን? አንችልም። ስለዚህ ተቀትለ የሚለው passive voice ነው ወይም ተገብሮ ግስ ነው ማለት ነው። በዚህ ላይ እንደገና donkey died ብንል፣ died ብንል እንደዚሁ donkey died ብንል አድግ ሞተ ወይም አህያ ሞተ ነው። አህያ ሞተ ካለ ማንን ማለት እንችላለን? አንችልም። አህያ ሞተ ለሚል አንድ ሰው ማንን ተብሎ አይጠየቅም። ስለዚህ died የሚለው ወይም ሞተ የሚለው ተገብሮ ግስ ነው ማለት ነው። ስለዚህ ገቢር ማለት active voice ነው። ተገብሮ ማለት passive voice ነው። እዚህ ላይ የዘረዘርኳቸው ቃላቶች የገቢር ግስ ምሳሌዎች ናቸው። ለምሳሌ መሐረ፣ መሐረ፣ ያሬድ መሐረ፣ ያሬድ አስተማረ ብንል ማንን ብለህ መጠየቅ ትችላለህ። ስለዚህ መሐረ ገቢር ነው። Lion ቀተለ፣ አንበሳ ቀተለ፣ አንበሳ ቀተለ ብንል አንበሳ ገደለ፣ ማንን ምንን ብለን መጠየቅ እንችላለን። ስለዚህ ቀተለ ገቢር ነው ማለት ነው። ቀደሰም እንደዚሁ አመሰገነ። ያሬድ ቀደሰ፣ ያሬድ አመሰገነ፣ ማንን? ስለዚህ ቀደሰ ገቢር ነው። ሊቀ ጳጳስ ሴመ፣ ሊቀ ጳጳስ ሾመ፣ ማንን? ይህም መመለስ ያለበት ነው። ሴመ ገቢር ነው ማለት ነው። ማረከም በተመሳሳይ መንገድ ማረከ። ተገብሮ አሁን ከተወያየነው በተቃራኒው ነው፣ በአንጻራዊው ነው። ተሳቢ ወይም object የማያስፈልግ ግስ ማለት ነው ተገብሮ ማለት። ለምሳሌ እሺ፣ ሌላ ስሙ ደግሞ ኢተሻጋሪ ወይም ኢርቱዕ ይባላል። ለምሳሌ አብርሃም ተሰደ፣ አብርሃም ተሰደደ፣ አብርሃም ተሰደደ በሚል አረፍተ ነገር ውስጥ ማንን ብለን መጠየቅ ይቻላል? አንችልም። ስለዚህ ተሰደ ተገብሮ ነው ማለት ነው። ምሳሌዎች የዘረዘርኳቸው እዚህ አሉ። ለምሳሌ ቆመ፣ ቆመ፣ ያሬድ ቆመ ብንል ማንን ይባላል? አይባልም። ስለዚህ ቆመ ተገብሮ ነው። አረጋዊ አዕረፈ፣ አረጋዊ አረፈ። ይህም ማንን ተብሎ አይጠየቅም። እሺ፣ ሞተ ቢኖርስ? ሞተ ቢኖር አንበሳ ሞተ፣ አንበሳ ሞተ ቢባል ማንን ይባላል? አይባልም። እነዚህ ሁሉ ተገብሮ ናቸው። በአጠቃላይ ማንን ለሚል ጥያቄ መልስ መመለስ የሚችል ወይም ማንን ምንን ለሚል መመለስ የሚችል ከሆነ ገቢር ነው። ተቃራኒ ከሆነ ደግሞ ተገብሮ ነው ማለት ነው። እዚህ ጋር ተያይዞ ማንሳት የምፈልገው አዕማደ ግስ ነው። አዕማደ ግስ ማለት የግስ ምሰሶዎች ማለት ነው። አምስት ናቸው። አድራጊ፣ አስደራጊ፣ ተደራራጊ፣ አድራጊ፣ አስደራጊ፣ አደራራጊ፣ ተደራራጊ እና ተደራጊ ናቸው። የመጀመሪያዎቹ ሶስቱ ገቢር ግስ ይባላል ወይም active voice ናቸው። የመጨረሻዎቹ ሁለቱ ተደራጊ እና ተደራራጊ ተ ያለባቸው አዕማድ ተገብሮ ናቸው። በቃ ተ ያለበት ተገብሮ ነው። ተ የሌሉት ደግሞ ገቢር ናቸው። ይህ ሲባል ምንድን ነው? አሁን ለምሳሌ አድራጊ፣ አስደራጊ፣ አደራራጊ፣ ተደራጊ፣ ተደራራጊ ማለት ለምሳሌ ቀተለን ብንወስድ ቀተለ ገደለ ነው አይደለ? ስለዚህ ቀተለ ገደለ አድራጊ ነው። አቅተለ አስደራጊ ነው። አስተቃተለ አደራራጊ ነው። ተቀትለ ተቀትለ ደግሞ ወደ passive መጣን። አየህ፣ ወደ passive ተቀየረ። ቀተለ የሚለው ተቀትለ ሲሆን ተደራጊ ይሆናል ተገብሮ። ተቃተለ እንደዚሁም ተጋደለ ተገብሮ ይሆናል ማለት ነው። ይሄ ነው። ህብስት ተበልዐ፣ ለምሳሌ አሁን ተበልዐ የሚለው ተደራጊ ስለሆነ ገቢር ተገብሮ ይሆናል ማለት ነው። በልዐ ቢሆንስ፣ ብቻውን በልዐ ቢሆን አድራጊ ነው የሚሆነው፣ ገቢር ይሆን ነበር። አብርሃም ተአንገደ፣ በተመሳሳይ መንገድ ተአንገደ ተደራጊ ነው። ስለዚህ ተገብሮ ነው ማለት ነው። በሚቀጥለው ስለ ስምንቱ አርእስተ ግስ የምንማማር ይሆናል።